በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል። በድጋሚ ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ብርሃነ ልደቱ በሰላም በጤና በሕይወት ጠብቆ አደረሳችሁ አደረሰን። ትናንት የጀመርነው ርዕሳችን ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማያ ሰማያት ወርዶ ከድንግል ማርያም የተወለደውን ልደት ነው እያየን ያለ ነው። ለምን ተወለደ ብለን ስናስብ የዲያብሎስን ስራ ሊያፈርስ ነው የተወለደው። የዲያብሎስን ድብቅ ዓላማ፣ የዲያብሎስን ስራ ሊያፈርስ ክርስቶስ ኢየሱስ ወደዚህ ዓለም ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሰው ሆነ። አዎ፣ ይህንን ማየት ያስፈልጋል ወገኖቼ። ሐዋርያው ቅዱስ ዮሐንስ፣ ወንጌላዊው ቅዱስ ዮሐንስ በመልእክቱ ላይ አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ እንደዚህ ይላል። ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይላል። የማን ልጅ ተገለጠ? የእግዚአብሔር ልጅ ተገለጠ። የእግዚአብሔር ልጅ ተወለደ። እግዚአብሔር ዓለሙን እንዲሁ ወዶታል ነው የሚለው። እንዲሁ ነው የወደደን ወገኖቼ። አዎ፣ እንዲሁ ስለወደደን፣ እንዲሁ ስላፈቀረን፣ እንዲሁ ስላከበረን አንድያ ልጁን ሰደደልን። አንድያ ልጁ ተገለጠልን። ከመካከላችን ታየ፣ ከመካከላችን ተገኘ። የዲያብሎስን ስራ ሊያፈርስ፣ አዎ፣ ጠፍተን የነበርነውን ሊያስገኝ፣ ወድቀን የነበርነውን ሊያነሳ፣ ቆሸን የነበርነውን ሊያነጻ፣ ወገኖቼ በጨለማ ውስጥ የነበርነውን ብርሃን ሆኖ ሊያበራልን መጣ። ስለዚህ እግዚአብሔር የተወለደበት ዓላማ ትናንት ስንነጋገር ትንቢተ ነቢያት ነው ብለናል። ነቢያትን ትንቢት ያናገራቸው መንፈስ ቅዱስ እግዚአብሔር ስለሆነ እነሱን ትንቢት ያናገረ መንፈስ ቅዱስ፣ እነሱን ትንቢት ያናገረ እግዚአብሔር፣ አዎ ትንቢቱን ለመፈጸም ደግሞ ራሱ ሰው ሆኖ መጣ። በአጭር ቁመት በጠባብ ዳረት ተወስኖ ሰው ሆኖ መጥቶ ዘመን ተቆጠረለት።
ተወለደ፣ ተጸነሰ ተባለ። 9 ወር በማኅፀነ ማርያም፣ አዎ 9 ወር በማኅፀነ ድንግል ማርያም 9 ወር ከ5 ቀን ተቀመጠ። ዘመን ተቆጠረ። 9 ወር ከ5 ቀን ተብሎ ተቆጠረ። አዎ ተወለደ። አዎ ተወለደ ተብሎ ተቆጠረ። አዎ የዘመናት ባለቤት፣ ዘመን የማይቆጠርለት፣ የሰማይን ከዋክብት የሚቆጥራቸው፣ እንደየስማቸው የሚጠራቸው እግዚአብሔር ዘመን ተቆጠረለት። ዘመን ተቆጠረለት ወገኖቼ። ስለዚህ እግዚአብሔር የተወለደው፣ እግዚአብሔር ሰው የሆነው፣ እግዚአብሔር ወደዚህ ዓለም የመጣው የዲያብሎስን ስራ ሊያፈርስ ነው። የዲያብሎስን ስራ ሊያጋልጥ ነው። የዲያብሎስን ወጥመድ ሊበጣጥስ ነው። ክብር ምስጋና ለእርሱ ይሁን ወገኖቼ። የተጠመደልንን ወጥመድ ክርስቶስ ኢየሱስ ሰው ሆኖ በቤተልሔም ተወልዶ የተራቆትነውን እኛን ሊያለብሰን መድኃኔ ዓለም እሱ ተራቆተልን። እሱ ተራቆተልን። የእኛን እርቃን እሱ ተራቆተ። አዎ እርቃናችን ነበር፣ ጸጋችን ተገፎ ነበረ። የሰው ልጆች ጸጋ ተገፎ ነበረ። አለበሰን ወገኖቼ፣ ጸጋውን አለበሰን፣ ክብሩን አለበሰን፣ ግርማ ሞገስ ሆነን። ዲያብሎስ ያጠመደውን የዘረጋውን ወጥመድ በጣጠሰልን። ክብር ምስጋና ለእርሱ ይሁን። አዎ ስለዚህ ነው ሐዋርያው ቅዱስ ዮሐንስ ስለዚህ የዲያብሎስን ሥራ እንዲያፈርስ የእግዚአብሔር ልጅ ተገለጠ። ተገለጠ ማለት ተወለደ ማለት ነው። ታየ ማለት ነው። መገለጥ፣ መታየት። አዎ ዘላለማዊው እግዚአብሔር፣ የዘመናት ባለቤት እግዚአብሔር በዚህ ሰዓት ተገኘ፣ በዚህ ጊዜ ተገኘ የማይባለው እግዚአብሔር ዘመን ተቆጠረለት። አዎ ስለዚህ ወገኖቼ ልደቱ እኛም የተወለድንበት ነው። ዳግም የተወለድንበት፣ ሰው የሆንበት፣ አዎ የዳንበት፣ እርቃናችን ነበረ። የእሱን ጸጋ የእሱን ክብር የለበስንበት፣ እሱ ተራቁቶ እኛን አለበሰን። እኛን በጸጋ ለበሰን፣ በጸጋ ከበረን ወገኖቼ። ስለዚህ የእግዚአብሔር ልጅ የዲያብሎስን ስራ እንዲያፈርስ የእግዚአብሔር ልጅ ተገለጠ አለ። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም፣ ዘሩ በእርሱ ይኖራልና ይላል። ከእግዚአብሔርም ተወልዷልና ይላል። ከኃጢአት ነፃ አደረገ፣ ወለደን፣ ተወለድን። አያችሁ፣ መወለድ ማለት ይህ ነው ወገኖቼ። ኃጢአትን መጸየፍ ያለብን ለዚህ ነው። ለምን? ከሱ ስለተወለድን፣ ልደቱ ልደታችን ስለሆነ እኛም የተወለድንበት ስለሆነ ሐዋርያው ቅዱስ ዮሐንስ ነገረን ወገኖቼ። በጸጋ የተወለድንበትን ልደት ይነግረናል ማለት ነው። እግዚአብሔር በመጀመሪያ የዲያብሎስን ሥራ ሊያፈርስ መጣ፣ ተገለጠ፣ ታየ፣ ተወለደ። ከዛስ ከእግዚአብሔር የተወለደ ሁሉ አለ ኃጢአትን አያደርግም። ከማን ነው የተወለድነው ወገኖቼ? እኛ ከእግዚአብሔር እኮ ነው የተወለድነው።
ከእግዚአብሔር እኮ ነው የተገኘ ነው። በማኅፀነ ዮርዳኖስ አብራከ መንፈስ ቅዱስ ተወለድን። አዎ ከእግዚአብሔር የተወለደ ሁሉ አለ ኃጢአትን አያደርግም፣ ኃጢአትን ይጸየፋል፣ መለያየትን ይጸየፋል፣ መገዳደልን ይጸየፋል፣ በደልን ይጸየፋል። አዎ ለምን? ከእግዚአብሔር ተወልዷልና። ወገኖቼ ኃጢአትን አያደርግም አለ፣ ዘሩ በእርሱ ላይ ይኖራልና ከእግዚአብሔርም ተወልዷልና። አዎ ይለናል። ስለዚህ እግዚአብሔር የተወለደበት ዓላማ ይህ ነው። ትናንት ትንቢተ ነቢያት ነው ብለናል። አዎ ትናንት እኛን ሊያከብረን እሱ ሀብታም ሲሆን እናንተ በእርሱ ድህነት ባለጠጎች ትሆኑ ዘንድ ስለ እናንተ ድሃ ሆነ ብለን ነው የተነጋገርነው። ስለዚህ እስቲ የሉቃስን ወንጌል እንየው። ማቴዎስ 2ን አንብቡት ከቁጥር 1 ጀምራችሁ። ይህንንም እንየው። ማቴዎስ የሉቃስ ወንጌል ምዕራፍ 2 ከቁጥር 1 ጀምሮ በዚያ ወራት ይላል ዓለሙ ሁሉ እንዲጻፍ ከአውግስጦስ ቄሳር ትእዛዝ ወጣች ይላል። አውግስጦስ ቄሳር ወገኖቼ ንጉሥ ነው። ዜጎቹን መቁጠር ፈለገ። አዎ ስልጣን አለው፣ ባለስልጣን ነው፣ ምድራዊ ንጉሥ ነው። ነገር ግን ሰማያዊው ንጉሥ ደግሞ አዎ ሰማያዊ ዜግነት ሰጥቶን ሰማያዊ ዜጎች ሊያደርገን ከዕዳ ከበደል ነፃ ሊያደርገን ወገኖቼ ሊቆጥረን መጣ። ደግሞ እሱ ደግሞ መድኃኔዓለም ወገኖቼ እንዴት ደስ ይላል! አዎ ምድራዊ ንጉሥ ዜጎቹን በግዛቱ ያሉትን ሲቆጥር ሰማያዊ ንጉሥ ሰማያዊው አምላክ ደግሞ እኛን ዜጎቹን የእሱ ዜጎች የእሱ ልጆች አደረገን። ዜግነታችን ወገኖቼ ሰማያዊ ነው፣ ምድራዊ አይደለም። ሰማያዊ ዜግነት ያለን ሰዎች ነን ኦርቶዶክሳውያን ወገኖቼ። አዎ የኦርቶዶክስ ልጆች ወገኖቼ እኛ እኮ የታደልን ሰዎች ነን። አዎ ሰማያዊ ዜግነት ያለን አገራችን በሰማይ ዜግነታችን ሰማያዊ፣ በዚህ በምድር በሚያልፈው በሚጠፋው በሚለወጠው የምንስገበገብ ሰዎች አይደለንም ወገኖቼ። ይህንን ነው ከክርስቶስ የተማርነው። ስለኛ ድሃ ሆነ፣ ስለኛ ተራቆተ፣ ስለኛ ተሰደደ፣ ስለኛ ተገረፈ፣ ስለኛ በበረት ተወለደ ራቁቱን እኛን ጸጋ ሊያለብሰን ከስደት ሊመልሰን ተሰደደ። እሱ ተራቁቶ እኛን ሊያለብሰን በበረት ረቃኑን ተወለደ። ሰማይና ምድርን የተሸከመች ድንግል ማርያም፣ አዎ እግዚአብሔርን የተሸከመች ድንግል ማርያም የምትጠለልበት አጥታ በከብቶች በረት ወለደች። አዎ የሚገርም ነው ወገኖቼ፣ የሚገርም ነው። የእግዚአብሔር ቸርነት፣ የእግዚአብሔር ድንቅ ስራ፣ የእግዚአብሔር በጎነት የምናይበት ነው። ስለዚህ ቄሳር ዜጎቹን ሲቆጥር ሰማያዊው ንጉሥ፣ ሰማያዊው አምላክ፣ ኃያሉ አምላክ፣ ገናናው አምላክ እግዚአብሔር ዜጎቹን ሊቆጥር ደግሞ በከብቶች በረት ተወለደ።
አዎ ሰማያዊ ዜግነት ሰጠን፣ ሰማያዊያን አደረገን። አዎ ዜግነታችን ሰማያዊ ሆነ። አዎ ይህ አዎ ቆርኔሌዎስ በሶርያ ሀገር ገዥ በነበረ ጊዜ ይህ የመጀመሪያ ጽሕፈት ሆነ። ሁሉም እያንዳንዱ ይላል፣ ሁሉም እያንዳንዱ ዜጋ የሆነው ሁሉ እያንዳንዱ ይጻፍ ዘንድ ወደ ከተማ ሄደ። ዮሴፍም ደግሞ ከዳዊት ቤትና ወገን ስለነበረ ከገሊላ ከናዝሬት ከተማ ተነስቶ ቤተልሔም ወደምትባል ወደ ዳዊት ከተማ ወደ ይሁዳ ጸንሳ ከነበረች ከእጮኛው ከማርያም ጋር ይጻፍ ዘንድ ወጣ ይላል። አዎ ይህ ትርጉም አለው። እጮኛ የሚለው የራሱ የሆነ ትርጉም አለው። በሌላ ጊዜ እንነጋገራለን ወገኖቼ። አሁን ግን ማየት የምንችለው ልደቱን ብቻ ስለሆነ፣ ስለዚህ ሊጻፍ የሄደው እንደ ዜግነት፣ አዎ እሱም ዜጋ ስለሆነ ድንግል ማርያምን ይዞ ቅዱስ ዮሴፍ፣ አዎ የታደለው ሽማግሌ፣ እግዚአብሔር የመረጠው፣ እግዚአብሔር እንዲያገለግል ድንግል ማርያም እንዲያገለግል የተመረጠው ሽማግሌ ድንግል ማርያምን ይዞ እንዲወጣ መልአከ እግዚአብሔር ነግሮታል። አዎ ይዞ ሄደ። ስለዚህ በዚያም ሳሉ ይላል የመውለጇ ወራት ደረሰ፣ የበኩር ልጇንም ወለደች ይላል። የበኩር ልጇንም ወለደች ይላል። ማቴዎስ ላይ የበኩር ልጇን እስክትወልድ ድረስ አላወቃትም የሚል አለ። ይህንንም ማየት እንችላለን። የበኩር ልጇን እስክትወልድ ድረስ አላወቃትም ይላል። ቅዱስ ዮሴፍን ነው እንደዛ የሚለው። ይህንን ነገ እናያለን። ነገር ግን የበኩር ልጇን በዛ እያለች የመውለጇ ጊዜ ደረሰ። የመውለጇ ሰዓት ደረሰ። የድንግል ማርያም የመውለጇ ሰዓት ደረሰ። ስለዚህ አልደነገጠችም፣ አልፈራችም። ለምን? ታውቀዋለቻ ወገኖቼ፣ የጸነሰችው ማን እንደሆነ፣ የጸነሰችው እንዴት እንደሆነ ምስጢሩን ታውቀዋለች ወገኖቼ። መልአኩን የመልአኩን ድምፅ ከመስማት ውጭ ሌላ ነገር የለባትም። ከመጽነሷ በፊት ድንግል፣ በጸነሰችም ጊዜ ድንግል፣ መውለጇም ቀርቦ በመውለጇም ጊዜ ድንግል። አዎ ስለዚህ የጸነሰችው ማን እንደሆነ በውስጧ ያለው ማን እንደሆነ ታውቀዋለች። ስለዚህ አልፈራችም፣ አልደነገጠችም። ስለ ቦታም ስለ መውለጃው ቦታም ስለ ምንም አላሰበችም። ለምን? አዎ ምስጢሩን ስለምታውቀው። አዎ ይህ እኮ ነው ወገኖቼ። ዮሴፍ እንደ ድንግል ማርያም አልሆነም። ይጨነቅ ነበረ፣ ይጨነቅ ነበረ። ምን ይደርሳት ይሆን? ምን ያጋጥመን ይሆን? አይሁድስ ምን ይሉን ይሆን እያለ ይጨነቅ ነበረ። እሷ ግን አልተጨነቀችም ወገኖቼ። ድንግል ማርያም ለምን? ታውቀዋለች። አዎ ታውቀዋለች። መልኳ ይለዋወጥ ነበረ። ሰማይና አዎ ሰማያዊውን ንጉሥ ስለሆነ የጸነሰችው ልክ መልኳ ውሃ ብርሌ ላይ ወይም ብርጭቆ ላይ ሲሞላ፣ አዎ በብርጭቆ ውሃ እንደሚመስል ሁሉ እሷም መልኳ በእየለቱ በእየጊዜው ይለዋወጥ ነበረ።
ይለዋወጥ ነበረ። ስለዚህ ልጇንም ወለደች። የመውለጇ ወራት ደረሰ። የበኩር ልጇንም ወለደች፣ በመጠቅለያም ጠቀለለችው። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግብ አስተኛችው ይላል። አስተኛችው። ተመልከቱ ወገኖቼ፣ አሁን የበኩር ልጇን የመውለጇ ወራት ስለደረሰ የበኩር ልጇን በዛ ወለደች። በከብቶች በረት፣ በዋሻው፣ በቤተልሔም በዛ እንደምትወልድ ደግሞ ትንቢቱን አይተናል። አዎ አንቲኒ ቤተልሔም ምድረ ኤፍራታ ብሎ ነቢዩ ሚክያስ እንደተናገረ የዳዊትን ትንቢት አይተናል። ስለዚህ በዛ ስትወልድ ልጇን በመጠቅለያም ጠቀለለችው ይላል። በመጠቅለያ ጠቅለለችው። አዎ ወገኖቼ፣ መላእክትን፣ እሳታውያን መላእክትን ኪሩቤልን፣ ሱራፌልን የሚያዛቸው እየተንቀጠቀጡ ዙፋኑን የሚሸከሙት መሸከም እንጂ ማየት የማይችሉት ድንግል ማርያም ተሸክማው 9 ወር ከ5 ቀን በማኅፀኗ ተሸክማው፣ ነገር ግን በከብቶች በረት እንደ ድሃ እንደ ምስኪን እነ ዳዊት እነ ሰሎሞን በተወለዱበት ቤተ መንግስት እንኳን ልወለድ አላለም። አያስፈልገውም። እሱ ንጉስ ነዋ፣ የነገስታትም ንጉስ ነዋ። አዎ የነ ሰሎሞን የነ ዳዊት አምላክ በከብቶች በረት እነሱ ወርቅ አስነጥፈው በቤተ መንግስት ዙፋን ዘርግተው፣ አዎ በቤተ መንግስት ሲወለዱ የነ ዳዊትና የነ ሰሎሞን አምላክ ግን በከብቶች በረት ተወለደ። የሚያስደንቀው ይሄ ነው ወገኖቼ። በቤተ መንግስት ቢወለድ ኑሮ አያስደንቅም፣ ክርስቶስን አያስደንቀውም። አዎ የሚያስደንቀው ግን በከብቶች በረት መወለዱ፣ እናቱም በጨርቅ ጠቀለለችው ይላል። ምን ማለት ነው ወገኖቼ? ድንግል ማርያም ስትጸንሰው ጀምራ ምስጢሩ ይገባታል፣ ታውቀዋለች። በመጀመሪያ በዛ ቦታ የምታለብሰው አጥታ ነው። መጨረሻው ግን አዎ በጨርቅ ጠቀለለች ማለት ዮሴፍና ኒቆዲሞስ በዕለተ ዓርብ ስጋህን ልትቆርስ ደምህን ልታፈርስ ቀራንዮ ላይ ስትሰቀል፣ አዎ ቅድስት ነፍስን ከቅዱስ ስጋ በራስህ ስልጣን ስትለይ ቅዱስ ስጋህን እንደዚህ አድርገው ይገንዙሃል ስትል ነው እመቤታችን። ታውቀዋለች ወገኖቼ፣ ታውቀዋለች። አዎ ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው ዘኢይመውት እያሉህ እያመሰገኑህ፣ አዎ እንደዚህ ስጋህን ይገንዙሃል፣ ቅዱስ ስጋህን እንደዚህ ይገንዙሃል ስትል በጨርቅ ጠቀለለችው ይላል። በእንግዶችም ማደሪያ ስፍራ ስላልነበራቸው በግርግብ አስተኛችው ይላል። ያቺ ግርግብ ለጊዜው ቤተልሔም ናት። በኋላ ግን የጎልጎታ ምሳሌ ናት። የመቃብሩ ምሳሌ ናት። አዎ የመቃብሩ ምሳሌ ነች። ስለዚህ በዚያም ምድር ይላል መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ ይላል። መንጋቸውን ሲጠብቁ ተግተው በትጋት አዎ መንጋቸውን የሚጠብቁ በዛሽ ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ። እነሆም ይላል የጌታ መልአክ ወደ እነርሱ ቀረበ ይላል። የማን መልአክ? የጌታ መልአክ። አዎ የጌታ መልአክ ወደ እነሱ ቀርቦ ወደ እነርሱ ቀረበ፣ የጌታ ክብርም በዙሪያቸው አበራ። መልአኩ ወደ እነሱ ሲቀርብ የጌታ ክብርም አዎ በዛ ቦታ በራ። ቦታው ብርሃን ሆነ። ብርሃን ነዋ የተወለደው። አዎ ጨለማው ወደ ብርሃንነት ወደ ቀን ተቀየረ። ጨለማው ተወገደ። አዎ በመጀመሪያ ጨለማው ከዛ በፊት የነበረው ጨለማው ዲያብሎስ ተወገደ። ጨለማው ከዛ በፊት የነበረው መከራ፣ ከዛ በፊት የነበረው ስቃይ፣ የሰው ልጆች ስቃይ ተወገደ። ብርሃን ወጣ። አዎ ሐዋርያው ቅዱስ ጳውሎስ ስለዚህ ነው ሮሜ ምዕራፍ 13 ላይ ወኀለፈት ሌሊት ወመጽአት መዓልት፣ ሌሊቱ አለፈ ይላል። አዎ ቀን መጣ፣ ፀሐይ ወጣ። ፀሐይ ክርስቶስ። አዎ በጨለማ የተመሰለች ብሉይ ኪዳንና ወይም ከክርስቶስ ልደት በፊት የነበረው ዘመን የመከራ ዘመን፣ የጨለማ ዘመን ይባላል። ስለዚህ ወኀለፈት ሌሊት ወመጽአት መዓልት፣ ቀን መጣ ቀን ወጣ ማለት ክርስቶስ ተወለደ። አዎ ጨለማው አልፎ ፀሐይ ወጣልን ማለት ነው ወገኖቼ። ስለዚህ በዛሽ የጌታ ክብርም በዙሪያቸው አበራ ይላል። ታላቅ ፍርሃትም ፈሩ። አይተውት የማያውቁት ነገር ነው ወገኖቼ። አይተውት የማያውቁት ተግባር ስለሆነ፣ አይተውት የማያውቁት ነገር ስለሆነ ታላቅ ፍርሃትም ፈሩ ይላል። እነዛ ጠባቂዎች መንጋቸውን ተግተው ሌት የሚጠብቁ ቀን ወጣላቸው፣ ፀሐይ ሆነላቸው። ለጊዜው እዛ ላሉት ብርሃን ወጣ፣ ብርሃን ሆነ። ፍጻሜው ግን ለዓለም ሁሉ የዓለም ብርሃን ክርስቶስ ስለተወለደ ለዓለም ሁሉ ብርሃን ወጣ ማለት ነው። ክብር ምስጋና ለእርሱ ይሁን ወገኖች። ብርሃን ወጣልን፣ ጨለማው ተወገደልን፣ ጥላቻ እንዲጠፋ ክርስቶስ የተወለደው ወገኖቼ ጥላቻ እንዲጠፋ፣ ዘረኝነት እንዲጠፋ፣ ክፋት እንዲጠፋ፣ ኃጢአት እንዲደመሰስ ነው ክርስቶስ የተወለደው። አሁንም በጥላቻ የምንጓዝ ከሆነ፣ አሁንም ወገኖቼ በኃጢአት የምንመላለስ ከሆነ ፀሐይ አልወጣልንም ማለት ነው። ፀሐይ ክርስቶስ የወጣልን፣ ፀሐይ ክርስቶስ የተወለደልን፣ ፀሐይ ክርስቶስ የተገለጠልን ለኛ ነው። አዎ ለኛ ነው። ነገር ግን እነዛ እረኞች መንጋቸውን በሌሊት ተግተው ይጠብቁ የነበሩ እረኞች ለእንስሳቶቹ እረኞች ሆኑ እንጂ እረኛቸው ክርስቶስ፣ ጠባቂያቸው ክርስቶስ፣ ጠባቂያቸው እግዚአብሔር ሰው ሆኖ እንደተወለደ በቤተልሔም እዛሽ ዋሻ ላይ መንጋቸውን ተግተው ከሚጠብቋት ቦታ በዛሽ ዙሪያ እንደተወለደ አላወቁም ነበር። የሚገርመው ነገር ይሄ ነው ወገኖቼ። አዎ እረኛ ሆነው እንስሳቱን መንጋቸውን ተግተው እየጠበቁ ነገር ግን እነሱን ተግቶ የሚጠብቃቸው የነፍሳቸው እረኛ መወለዱን ግን አልተረዱም ነበር፣ አላወቁም ነበር ወገኖቼ። ይሄ ነው ታላቅ ፍርሃት ፈሩ ይላል። አዎ ያላዩት፣ ያልሰሙት፣ አይተውት የማያውቁት ነገር ሆነ።
ሌሊቱ ወደ ቀን ተለወጠ፣ ብርሃን ሆነ። አይተውት የማያውቁት ብርሃን ሆነ። ስለዚህ ታላቅ ፍርሃት ፈሩ ይላል። መልአኩም እንዲህ አላቸው። መላእክት ወገኖቼ አጽናኝ ናቸው፣ ዜና አብሳሪ ናቸው። አዎ በፍርሃት፣ አዎ በዚህ በፍርሃት በጭንቀት በምንኖርበት ዓለም ላይ ወገኖቼ በዚህ ዓለም ስንኖር የሚያጽናኑን መላእክት ናቸው። የሚያበስሩን መላእክት ናቸው። ምስጋናችንን ወደ እግዚአብሔር፣ የእግዚአብሔርን ቸርነት ወደ ሰው የሚያመላልሱ መላእክት ናቸው። መላእክት ናቸው። ስለዚህ ዙሪያው መልአኩም እንዲህ አላቸው፣ እነሆ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ አለ። የምስራች እነግራችኋለሁ። የምስራች ነው ይዞ የሚመጣው ወገኖቼ። መላእክት አጽናኞች ናቸው ወገኖቼ። የሚያጽናኑን እኮ እያንዳንዳችን ሕይወት ዛሬ የሚያጽናኑን ወገኖቼ መላእክት ናቸው። እግዚአብሔር ባያጽናናን ኑሮ ወገኖቼ እንኖር ነበር፣ እንደ ሰዶም በሆን ነበር፣ እንደ ገሞራም በጠፋን ነበር ወገኖቼ። በዚህ ክፉ ዘመን፣ በዚህ አስጨናቂ ዘመን ዛሬ ወገኖቼ አፋችንን ሸብበን፣ አፋችንን አስረን፣ እጃችንን አስረን፣ እግራችንን አስረን ዓለም እንዲህ አድርጋ ባስቀመጠችን ጊዜ እንጠፋ ነበር እኮ ወገኖቼ። የእግዚአብሔር ቃል ባያጽናናን ኑሮ፣ የእግዚአብሔር መላእክት ባያጽናኑን ኑሮ፣ እግዚአብሔር ባይደርስልን ኑሮ፣ ልጆቼ ብሎ ባያጽናናን ኑሮ በጠፋን ነበረ። ስለዚህ የእግዚአብሔር መላእክት ሁልጊዜም አብሳሪዎች ናቸው። ታላቅ ፍርሃት ፈሩ ይላል። ታላቅ ፍርሃት በፈሩ ጊዜ መልአኩም ወደ እረኞቹ ሄዶ አዎ ለዓለም ሁሉ ለሕዝቡ ሁሉ የሚሆን ማለት ለዓለም ሁሉ ክርስቶስ የተወለደው ወገኖች ለተወሰነ ቦታ አይደለም፣ ለተወሰኑ ሰዎች አይደለም፣ ለግለሰቦች አይደለም፣ ለተወሰኑ ሰዎች እንዳልሆነ መጽሐፍ ቅዱሱ እየነገረን ነው ወገኖቼ። ለሕዝቡ ሁሉ የሚሆን ለሕዝቡ ሁሉ የሚሆን አዎ ክርስቶስ የተወለደው ለዓለም ስለሆነ ላመነ ሁሉ፣ ለተቀበለ ሁሉ፣ ለተከተለው ሁሉ የተወለደው ክርስቶስ። ስለዚህ ለሕዝቡ ሁሉ የሚሆን ታላቅ ደስታ የምስራች እነግራችኋለሁና አትፍሩ አላቸው። ፍርሃታችሁን ከእናንተ አስወግዱ፣ ታላቅ የምስራች እነግራችኋለሁ አለ። እሱ ደግሞ ምንድን ነው ወገኖቼ? ተመልከቱ። የምስራች እነግራችኋለሁ፣ አትፍሩ፣ አትደንግጡ አላቸውና ዛሬ አለ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋል። ተመልከቱ ወገኖቼ፣ አትፍሩ። ዛሬ በዳዊት ከተማ መድኃኒት የተወለደው መድኃኒት ነው ያልኳችሁ ለዚህ ነው። አዎ መድኃኒት እርሱም ክርስቶስ ነው፣ መድኃኒቱም ክርስቶስ ነው አለ። ስሙን ገለጸ። አዎ በዳዊት ከተማ ተወልዷል ያልኳችሁ፣ መድኃኒት ተገኝቷል ያልኳችሁ እሱም ክርስቶስ ነው። እንዴት ደስ ይላል ወገኖቼ! አዎ ክርስቶስ ማን ነው እንዳይሉ ደግሞ ጌታ ነው አላቸው። ጌታ የሆነ ተወልዶላችኋልና ይህም ምልክት ይሆንላችኋል አለ። ተመልከቱ። ይህንንም ማየት ከፈለጋችሁ አለ ሄዱና አዎ ሕፃን ተጠቅሎ በግርግም ተኝቶ ታገኙታላችሁ። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ ይላል። መልአኩ ይህንን የምስራች ሲነግራቸው ብዙ የሰማይ ሰራዊት ከሱ ጋር ነበሩ ይላል። አዎ ሂዱና እኔ ጌታ ያልኳችሁ፣ እኔ መድኃኒት ያልኳችሁ፣ እኔ ጌታ ነው ያልኳችሁ፣ እኔ ክርስቶስ ነው ያልኳችሁ በግርግም ተኝቶ ሕፃን አዎ በጨርቅ ተጠቅሎ በግርግም ተኝቶ ታገኙታላችሁ። በእናቱ እቅፍ ታቅፎ ከእናቱ ጋራ ከድንግል ማርያም ጋራ ሕፃኑን ከእናቱ ጋራ፣ ማቴዎስ እንደዛ ነው የሚለው። ሕፃኑን ከእናቱ ጋራ ታገኙታላችሁ። ምልክቱ ይሄ ነው። አዎ ምልክቱ ይሄ ነው ብሎ ድንገት የሰማይ ሰራዊት ማለት መላእክት ናቸው። የብዙ ብዙ እልፍ አእላፋት ወትልፊት አእላፋት መላእክት ከበውት ነበረ ይላል። ቅዱስ ያሬድ ምን ብሏል? በዚህ ይህንን ሲነግረን ቅዱስ ያሬድ ፍጥረቱን ሁሉ ሰብስቦ የያዘና ፍጥረቱን ሁሉ የሚመግብ ጌታቸው በክንድሽ ተቀምጦ ጡትሽን እንደ ሕፃን ሲጠባ ባዩ ጊዜ ባሪያም ፈለጉና በዚህ ዓለም እንደ ቀድሞ በአባቱና ከመንፈስ ቅዱስ ጋር አገኙት ይላል ቅዱስ ያሬድ። አዎ ከዚህ ሕፃን ሆኖ በእናቱ እቅፍ ታቅፎ በግዘ ሕፃናት እያነጠሰ እያለቀሰ አዩት ይላል። አደነቁት፣ ትሕትናውን፣ መገለጡን፣ አዎ መወለዱን፣ አዎ ትሕትናውን፣ ድንቅ ስራውን፣ አዳኝነቱን አድንቀው ወደ ሰማይ ወደ አርያም ደሞ ወጡ ይላል ከአባቱ ጋራ። አዎ በአርያም ደግሞ አዎ ፈለጉና በዚያ ደግሞ እንደ ቀድሞ በአባቱ ከአብ ከባህሪ አባቱ ከመንፈስ ቅዱስ ጋራ አገኙት ይላል። እንዴት ደስ ይላል ወገኖቼ! ይቺ ናት ወገኖቼ ተዋሕዶ፣ ይቺ ናት እምነታችን ወገኖቼ። ተዋሕዶ ማለት ይህ ነው። አዎ ላይ ከአርያም ከአባቱና ከመንፈስ ቅዱስ ከባህሪ አባቱ ከባህሪ ሕይወቱ ከመንፈስ ቅዱስ ጋራ በአርያም ደግሞ ተቀምጦ አገኙት። እዛም እየተመሰገነ እዚህም በመላእክት ደግሞ ስብሐት ለእግዚአብሔር ብለው አመሰገኑ መላእክት ወገኖቼ። አዎ አዎ እንዲህ ብለው አመሰገኑ ወገኖቼ። ስለዚህ ክብር ምስጋና ለእርሱ ይሁን። ድንገትም ብዙ የሰማይ ሰራዊት ከመልአኩ ጋር ነበሩ፣ እግዚአብሔርንም እያመሰገኑ ይላል። ክብር ለእግዚአብሔር በአርያም ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ አሉ ይላል። ክብር ምስጋና ለእርሱ ይሁን። ይህንን ሰዎችና መላእክት ኖሎትና መላእክት በአንድ ላይ ሆነው ዘመሩ፣ አመሰገኑ። ወገኖቼ ከዛ በፊት ምስጋናው ተቋርጦ ነበረ። ሰው ከእግዚአብሔር ተለይቶ ነበረ። አዎ ሰው ከእግዚአብሔር በመለየቱ በኃጢአት ምክንያት በመለየቱ ምክንያት መላእክትም አዎ ሰውን አያገለግሉም ነበር። ዛሬ ሰውንም እግዚአብሔርንም ነው የሚያገለግሉ። አዎ ከዛን ጊዜ ጀምሮ ግን ስብሐት ለእግዚአብሔር እያሉ ኖሎትና መላእክት፣ መላእክትና ኖሎት በአንድነት ሆነው ዘመሩ። በቤተልሔም ተዘመረ፣ በቤተልሔም ተቀደሰ። በአንድነት ዘመሩ፣ በአንድነት ቀደሱ፣ በአንድነት አመሰገኑ እግዚአብሔርን። ወገኖቼ አዎ የእነዚህ ምሳሌ ነው ዛሬ በላሊበላ እታች ሆነው ቤዛ ኩሉ እያሉ ላይ ሆነው ደግሞ አዘቅዝቀው ቁልቁል ጸናጽሉና መቋሚያውን ይዘው ልክ እንደዚህ በረው የሚሄዱ ይመስላሉ። እታች ያሉት ወደ ላይ፣ እታች ያሉት የኖሎት የእረኞቹ ምሳሌዎች ናቸው። እላይ ያሉት ደግሞ የመላእክት ምሳሌ ናቸው። ባሪያም ሆነው ያመሰገኑ መላእክትን የሚመስሉ የመላእክት ምሳሌ ናቸው። የእነዚህ ምሳሌ ዛሬ በሀገራችን በቅዱስ ላሊበላ አዎ በደብረ ሮሃ ይዘመራል፣ ይከበራል ባሉ። ስለዚህ ወገኖቼ የተወለደው መድኃኒት ነው። የተወለደው ጌታ ነው። የተወለደው ክርስቶስ ነው። የተወለደው አዳኙ ነው። አዳኙ ነው እና ስለዚህ እግዚአብሔር አምላካችን በዚህ ቀን እንድንዘምር በዚህ ቀን እንድናመሰግን ጠብቆ ለዚህ ያደረሰን አምላካችን ልዑል እግዚአብሔር ክብር ምስጋና ለእርሱ ይሁን። እንዲህ ይላል፣ መላእክትም ከእርሱ ተለይተው ወደ ሰማይ በወጡ ጊዜ እረኞቹ እርስ በርሳቸው እንግዲህ እስከ ቤተልሔም ድረስ እንሂድ፣ እግዚአብሔርም የገለጠልንን ይህን የሆነውን ነገር እኒ ተባባሉ። ፈጥነውም መጡ፣ ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ ይላል። ሕፃኑን ከእናቱ ጋር እቅፍ በእናቱ እቅፍ ሆኖ ቅዱስ ዮሴፍ እያገለገለ አዎ እናቱን ማርያምንና ዮሴፍን ሕፃኑንም በግርግም ተኝቶ አገኙ። አይተውም ስለዚህ ሕፃን የተነገረላቸውን ነገር ገለጡ ይላል። የሰሙትም ሁሉ እረኞቹ በነገሯቸው ነገር አደነቁ። ማርያም ግን ይህን ሁሉ በልቧ እያሰበች ትጠብቀው ነበር ይላል። ወገኖቼ ይህ ነው እንግዲህ አሁን የምናከብረው በዓል ይሄ ነው ወገኖቼ። አዎ የተገለጠው የተወለደው ክርስቶስ ስለኛ የተወለደው የዓለም መድኃኒት ስለዚህ ነው። እና ስለዚህ ወገኖቼ ስለምን ተወለደ ስንል ለዚህ ነው የተወለደው። የእግዚአብሔር ልጅ የተገለጠው የዲያብሎስን ስራ እንዲያፈርስ አንደኛው ይህ ነው። ሁለተኛው ደግሞ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይህም ዲያብሎስ ነው። ስለዚህ በሞት ላይ ስልጣን ያለውን አዎ ሊሽር ተወልዷል ክርስቶስ። በሞት ላይ ስልጣን የነበረው ዲያብሎስ ነበር። ከዛ በፊት ከክርስቶስ ልደት ጀምሮ ክርስቶስ ከተሰቀለ ጊዜ ጀምሮ ስለዚህ ሞት ተሽሯል። ሞት ተሻረ። ሞት ተሸነፈ። አዎ ወገኖቼ፣ ስለዚህ ኢየሱስ ክርስቶስ ኃጢአተኞችን ሊያድን ተወልዷል። ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ ይላል ሐዋርያው ቅዱስ ጳውሎስ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 14 ላይ ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ ይላል። ቃል የታመነ ነውና ሁሉም እንዲቀበሉት የተገባ ነው ይላል ሐዋርያው ቅዱስ ጳውሎስ ማለት ነው። ስለዚህ ወገኖቼ ይህንን ይመስላል። የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ነገር ነገ እናያለን እንደ እግዚአብሔር ፈቃድ። ለምን አላወቃትም? አወቃት አላወቃት የሚለውን ነገር ማየት ያስፈልጋል። ማየት ያስፈልጋል። ዮሴፍ ምኑን ነው አላወቃትም የሚለው? ቅዱስ ማቴዎስ ምኑን ነው ያላወቀው? ዮሴፍ ምኑን ነው? አወቃት ማለትስ በምንድን ነው? ምንድን ነው? ምን እያለ ነው? ይህንን ማየት ያስፈልጋል። አዎ እነዚህ ምስጢራዊ የሆኑትን ነገሮች ማየት አለብን። እግዚአብሔር አምላካችን ምስጢሩን ጥበቡን ይግለጽልን። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ስሙ ለዘላለሙ የተመሰገነ ይሁን። ሀገራችንን ሰላም ያድርግልን። ጸልዩ ወገኖቼ፣ ለቤተሰቦቻችሁ፣ ለሀገራችሁ፣ ለኢትዮጵያ ጸልዩ። እግዚአብሔር አምላካችን አሁንም ሰላም ያድርግልን። በያላችሁ በሰላማችሁን ያብዛ። እግዚአብሔር አምላካችን በዓሉን የበረከት በዓል ያድርግልን። አሜን።